ጤና ይስጥልን፣ እንዴት ናችሁ? ውድ የእዮሃ ሚዲያ ተከታታዮች፣ ዶክተር አቅሌሲያ ነኝ። ለዛሬ የመረጥኩላችሁ ርዕስ ስለ መጥፎ የአፍ ጠረን ነው። መጥፎ የአፍ ጠረን እጅግ በጣም አሳሳቢ ነው። ምክንያቱ ደግሞ ሰዎችን ከኛ ከማራቁም በተጨማሪ ለተለያየ የህመም አይነት ምልክት ሊሆን ይችላል። እስኪ ያስቡት፣ የቅርብ ያላችሁ ሰው አሊያም ደግሞ አብሯችሁ የሚውለው የስራ ባልደረባችሁ ወይም ደግሞ የፍቅር አጋራችሁ መጥፎ የአፍ ጠረን እያስቸገራችሁ ቢሆንስ? ግንኙነታችሁን እንዴት ሊያውከው እንደሚችል አስባችሁታል? በተቃራኒው ደግሞ የእናንተ መጥፎ የአፍ ጠረን በአካባቢያችሁ ያለውን ሰው እየረበሸ ቢሆንስ? አንዳንድ ጊዜ ጥርሳችንን በየዕለቱ እያጸዳን መጥፎ የአፍ ጠረን ሊያስቸግረን ይችላል። ምክንያቱ ደግሞ ከአፍ ንጽህና በተጨማሪ ሌሎች ለመጥፎ የአፍ ጠረን የሚዳርጉ ችግሮች አሉ። ስለዚህ መጥፎ የአፍ ጠረንን ለማስወገድ የሚረዱ 10 ነገሮችን እነግራችኋለሁ። ተከታተሉ።
ወደ እዮሃ ሚዲያ እንኳን ደህና መጡ። ይህ እዮሃ ጤና የተሰኘው ዝግጅታችን ነው። የኢትዮጵያውያንን ጤና ለማሻሻል ይረዳሉ ያልናቸውን እንዲሁም በእናንተ በተመልካቾቻችን የተጠየቅነውን ጤና ነክ መረጃዎች ይዘን ቀርበናል። ሌሎች ከጤና ጋር ተያያዥነት ያላቸውን መረጃዎች ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።
አንደኛው በቂ ውሃ መጠጣት ነው። በቀን ውስጥ በተደጋጋሚ ውሃ በምንጠጣበት ጊዜ አፋችን ውስጥ ያለው ምራቅ በአዲስ ይተካል። ይህ ደግሞ መጥፎ የአፍ ጠረን እንዳይከሰት ያደርግልናል። ሁለተኛው ብዙ ቡና አለመጠጣት። ብዙ ቡና መጠጣት ምራቅ በበቂ መጠን እንዳይመረት ያደርጋል። ይህ ደግሞ አፍ እንዲደርቅና መጥፎ የአፍ ጠረን እንዲከሰት ሊያደርግ ይችላል። ሶስተኛው ከመቦረሽ በተጨማሪ floss መጠቀም። ጥርሳችን ውስጥ የገባውን ምግብ ለማውጣት የሚረዱ ለዚህ ተብሎ የተዘጋጁ የጥርስ ማጽጃ ገመዶችን ወይም floss ኦችን በመጠቀም በትንሹ በቀን አንድ ጊዜ በማጽዳት ምግብ አፋችን ውስጥ ቆይቶ አፋችን እንዳይሸት ከማድረጉም በተጨማሪ የጥርስ መቦርቦሩን ይከላከልልናል። አራተኛ የጥርስ ብሩሻችንን ቢያንስ በ3 ወር አንድ ጊዜ መቀየር። የጥርስ ብሩሾትን በየስንት ጊዜው ይቀይራሉ? የጥርስ ብሩሻችንን ለረጅም ጊዜ መጠቀምስ ከጥቅሙ ይልቅ ጉዳቱ እንደሚያመዝን ያውቃሉ? ብሩሻችንን ለረጅም ጊዜ መጠቀማችን ብሩሻችን ላይ ባክቴሪያዎች እንዲከማቹና ወደ አፋችን በመጨመር ተቃራኒ አገልግሎት እንዲሰጥ እናደርጋለን። ስለዚህም በ3 ወር ወይም በ4 ወር አንድ ጊዜ የጥርስ ብሩሻችንን በመቀየር አላስፈላጊ የሆነ የአፍ ጠረን ማስወገድ እንችላለን። ምላሳችንን ማጽዳት። ከጥርሳችን ባልተናነሰ መልኩ ምላሳችንን ማጽዳት እንደዚሁ ከመጥፎ የአፍ ጠረን ይከላከልልናል። አብዛኞቹ የጥርስ ብሩሾች ከስራቸው ለምላስ ማጽጃ ተብሎ የተዘጋጁ ክፍሎች አሏቸው። ይህንን በመጠቀም ምላሳችንን ቢያንስ በቀን አንድ ጊዜ ማጽዳት ከመጥፎ የአፍ ጠረን ይከላከልልናል። ስድስተኛ ጣፋጭ ነገሮችን ማስወገድ። ጣፋጭ ነገሮችን አዘውትረን እና በተደጋጋሚ የምንመገብ ከሆነ በአፋችን የሚገኙ ባክቴሪያዎች እንዲራቡ ምቹ ሁኔታ እንፈጥራለን። ይህ ደግሞ መጥፎ የአፍ ጠረን እንዲከሰት ያደርጋል። ስለዚህ ጣፋጭ ነገሮችን ማስወገድ አሊያም ደግሞ መቀነስ ይኖርብናል ማለት ነው። ሰባተኛ ውፍረት መቀነስ። በእስራኤል ሀገር የተደረገ ጥናት እንደሚያሳየው የሰውነት መጠናቸው ከፍተኛ የሆኑ ሰዎች የአፍ ጠረናቸው መጥፎ እንደሚሆን አሳይቷል። አጥኚዎቹ ለውፍረትና ለመጥፎ የአፍ ጠረን ቀጥተኛ የሆነ ግንኙነት ባያስቀምጡም አበላላቸው ወይም የሚመገቡት የምግብ አይነት ሳይሆን እንደማይቀር ተናግረዋል። ስምንተኛ ማጨስ ማቆም። ሲጋራ ማጨስ ድድን በመጉዳትና ጥርስን በማጥቆር ለመጥፎ የአፍ ጠረን ያጋልጠናል። በተጨማሪም አፍ እንዲደርቅና መጥፎ የአፍ ጠረኑ እንዲባባስ ያደርጋል። ስለሆነም ሲጋራ ማጨስ በማቆም አፍ ላይ የሚደርሰውን ጉዳትና መጥፎ የአፍ ጠረን ማስወገድ እንችላለን። ዘጠነኛ አበላልን ማስተካከል። አትክልትና ፍራፍሬን አዘውትሮ መመገብ ለጥርስ ጥንካሬ ከመስጠቱን ባሻገር መጥፎ የአፍ ጠረን እንዲወገድ ያደርግልናል። አስረኛ መታከም። ከላይ የነገርኳችሁን ዘጠኝ ነገሮች አድርጋችሁ አሁንም መጥፎ የአፍ ጠረን የሚያስቸግራችሁ ከሆነ ወደ ሕክምና በመሄድ ተገቢውን ሕክምና ማድረግ ያስፈልጋል። ስለተከታተላችሁን እናመሰግናለን። ምንም አይነት አስተያየትና ጥያቄ ካላችሁ እንድትጽፉልን አደራ እንላለን። ለተጨማሪ መረጃ እዮሃ ሚዲያን subscribe እንዲያደርጉ እንጋብዘውታለን። ሰላም ሁኑ።